የዕለቱ ዋና ዋና መረጃዎች፦ የታላቁ ኢትዮጵያ ህዳሴ ግድብ ግንባታ ሲጠናቀቅ ለምስራቅ አፍሪካ ሀገራት የኃይል አቅርቦት የላቀ ድርሻ እንደሚኖረው በኢትዮጵያ የደቡብ ሱዳን አምባሳደር ጄምስ ሞርጋን ተናገሩ። ግድቡ የልማት ትስስሩን ለማድረግ እየተገነባ ያለ አህጉራዊ ፋይዳ ያለው የልማት ፕሮጀክት መሆኑን የገለጹት አምባሳደሩ፣ የግድቡ መጠናቀቅ ከኤሌክትሪክ ኃይል አቅርቦት ባለፈ ለአህጉራዊ ልማትና የጋራ ተጠቃሚነት የላቀ ትርጉም አለው ብለዋል። በመሆኑም ግድቡ ወደ መጠናቀቅ እየተቃረበ በመሆኑ ለሁላችንም ተጠቃሚነት ተስፋ እንድንሰንቅ አድርጎናል ብለዋል። ኢትዮጵያ የግድቡን ሶስተኛ ዙር የውሃ ሙሌትና ሁለተኛውን ተርባይን ኤሌክትሪክ ኃይል ማመንጨት እንዲችል ማድረጓ በስኬት በመጓዝ ላይ መሆኗን የሚያረጋግጥ መሆኑን ገልጸዋል። የኃይል ማመንጫው የቀጠናውን የኢኮኖሚ ልማት ከሚያግዙ መሠረተ ልማቶች አንዱ ስለመሆኑም አምባሳደር ጄምስ ጠቅሰዋል። የግድቡ ግንባታ ከተጠናቀቀ በኋላ በአካባቢው በቂ የኤሌክትሪክ ኃይል አቅርቦት የሚኖር በመሆኑ ችግሮች እየተቃለሉ ይሄዳሉ ብለዋል። የኤሌክትሪክ አቅርቦቱ ከኢትዮጵያም ባለፈ ለሱዳን፣ ደቡብ ሱዳን፣ ኬንያ፣ ጅቡቲ፣ ሶማሊያ፣ ኤርትራና ሌሎችም ሀገራት የላቀ ጠቀሜታ የሚኖረው የጋራ ተጠቃሚነትን እውን የሚያደርግ ፕሮጀክት መሆኑን መግለጻቸው ኢዜአ ዘግቧል። የኤሌክትሪክ ኃይል ለቀጠናው የኢኮኖሚ እድገት ልማት አንዱ አካል ነው። ሱዳን፣ ደቡብ ሱዳን፣ ኬንያ፣ ጅቡቲ፣ ሶማሌና ኤርትራ ቀጠናውን በሙሉ የሚረዳ ነው ሲሉም አክለዋል። በአማራ ክልል በጦርነቱ ውድመትና ዝርፊያ ለደረሰባቸው ጤና ተቋማት ከ79 ሚሊዮን ብር በላይ የሚገመት የሕክምና መሳሪያና ቁሳቁስ ድጋፍ ተደረገ። ድጋፉን በአሜሪካ የልማት ድርጅት የትራንስፎርመር ፕራይመሪ ሄልዝ ኬር የተባለ ግብረ ሰናይ ድርጅት ነው ያደረገው። የትራንስፎርመር ፕራይመሪ ሄልዝ ኬር ኃላፊና የፓዝፋይንደር ኢንተርናሽናል ዳይሬክተር ዶክተር መንግስቱ አስናቀ እንዳሉት፣ ድርጅታቸው በጦርነቱ ውድመትና ዝርፊያ ያጋጠማቸውን ጤና ተቋማት መልሶ ለማደራጀት ከ234 ሚሊዮን ብር በላይ የሚገመት የሕክምና ቁሳቁስ ድጋፍ አድርጓል። አሁን የተደረገው የ79.3 ሚሊዮን ብር የሕክምና መሳሪያዎችና የተለያዩ ቁሳቁስ ድጋፍ የክልሉ ጤና ቢሮን ፍላጎት መሰረት አድርጎ መቅረቡን ጠቁመው፣ ይህም የእናቶችንና ሕፃናት ጤናን ለማሻሻል እንደሚያግዝ ተናግረዋል። የጤና ሚኒስቴር አማካሪ ዶክተር ማርታ ምንዌለት በበኩላቸው ድርጅቱ በጦርነቱ ውድመትና ዝርፊያ ለደረሰባቸው ጤና ተቋማት ላደረገው ድጋፍ ምስጋና አቅርበዋል። ጤና ሚኒስቴር ጉዳት የደረሰባቸው ተቋማት መልሶ ለማደራጀት የተጀመረው ተግባር አጠናክሮ ይቀጥላል ብለዋል። ከጤና ሚኒስቴር ያገኘነው መረጃ ያመላክታል። መሰረተ ልማቶችን ለማሟላትና ህገወጥ የመሬት ወረራን ለመከላከል አመራሩ በተጠያቂነት አግባብ የካዳስተር ተግባራን እውን እንዲያደርግ የከተማና መሰረተ ልማት ሚኒስቴር አሳስቧል። ሚኒስቴሩ የ2014 በጀት ዓመት አፈጻጸምና የ2015 የዕቅድ ውይይት አካሂዷል። በውይይቱ ህገወጥ የመሬት ወረራን ለመከላከል የመሬት ምዝገባና የካዳስተር ስርዓትን መተግበር እንደሚገባ አጽንኦት መስጠቱን የሚኒስቴሩ መረጃ ያመላክታል። የከተማና መሰረተ ልማት ሚኒስትር ጫልቱ ሳኔ በከተሞች የሚነሱ የመልካም አስተዳደር ችግሮችን ለመፍታት አመራሩ ከሌብነት በጸዳ አግባብ አዳዲስ ሀሳቦችን እያፈለቀ፣ ዘመናዊ አሰራርን እየዘረጋ በቁርጠኝነትና በታማኝነት ኃላፊነቱን እንዲወጣ አሳስበዋል። የብልጽግና ፓርቲ የሲቪክና የተፎካካሪ የፖለቲካ ፓርቲዎች ኃላፊ ሚኒስትር አለሙ ስሜ በምርጫ ወቅት ለህብረተሰቡ የተገባው ቃል ሳይዘነጋ ለዜጎች ጥያቄ አመራሩ ፈጣን ምላሽ እንዲሰጥም ጠይቀዋል። ለዚህም ፓርቲው ከጎናቸው መሆኑን አረጋግጠዋል። የከተማና መሰረተ ልማት ሚኒስትር ዴኤታ አቶ ፈንታ ደጀን በሰጡት ማብራሪያ ሚኒስቴሩ ፖሊሲዎችን፣ አዋጆችን፣ ደንቦችን፣ መመሪያዎችን፣ ክትትልና ድጋፎችን፣ የአቅም ግንባታ ስልጠናዎችን እንዲያከናውን በተሰጠው ስልጣንና ኃላፊነት መሰረት የበኩሉን ድርሻ እንደሚወጣና ክልሎችም የራሳቸው ድርሻ በተገቢው መንገድ እንዲወጡ አሳስበዋል።
ከውጭ ሰባት ሀገራት እስካሁን ሁለቱ ሀገራት የኔቶ አባል እንዲሆኑ አልፈረሙም ተብሏል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅትን ኔቶ ለመቀላቀል ሂደት ላይ ያሉት ስዊድንና ፊንላንድ በቅርቡ አባል እንደሚሆኑ ጀርመን ገልጻለች። የጀርመኑ መራሄ መንግስት ኦላፍ ሾልዝ ሁለቱ ሀገሮች የድርጅቱ አባል ለመሆን የጀመሩት ሂደት በቅርቡ እንደሚጠናቀቅ እርግጠኛ መሆናቸው አስታውቀዋል። መራሄ መንግስቱ ይህ ነው የሚል ቁጥር ያለ ቀን ባያስቀምጡም ሀገራቱ ግን በቅርቡ ግን የኔቶ አባል እንደሚሆኑ በራሴ እተማመናለሁ ብለዋል። የጀርመኑ መራሄ መንግስት ይህንን የተናገሩት ለስዊድን መሪ እንደሆነም ተገልጿል። ሁለቱ ሀገራት የኔቶ አባል እንዲሆኑ አሜሪካና ፈረንሳይን ጨምሮ 23 ሀገራት አጽድቀዋል። የቀሩት ሰባት ሀገራትም በቅርቡ እንደሚፈርሙም እርግጠኛ ነኝ ብለዋል። የቀሩት ሰባት ሀገራት በፍጥነት ፈርመው ሀገራቱ የኔቶ አባል ይሆናሉ ነው የተባለው። ሀገራቱ ኔቶ እንዲቀላቀሉ እስካሁን ፊርማቸውን ካላስቀመጡት ሀገራት መካከል ቱርክ አንዷ መሆኗን ሾልዝ አንስተዋል። ቱርክ ይህንን ያላደረገችው ከሀገራቱ የምትፈልገውን እስካሁን ስላላገኘች ነው ተብሏል። ቱርክ ሀገራቱ የኔቶ አባል መሆናቸው እንደምትቃወም ቀድማም ገልጻ እንደነበር ይታወሳል። የስዊድን ጠቅላይ ሚኒስትር አንደርሰን ለጀርመኑ መራሄ መንግስት ምስጋናም አቅርበዋል። ጀርመን ሌሎች ሀገራት ወደ ተቋሙ እንዲገቡ እያደረገች ያለው ጥረት ምስጋና የሚገባው ነው ሲሉም ነው የስዊድኑ ጠቅላይ ሚኒስትር የገለጹት። ጀርመን ኔቶን የተቀላቀለችው የሁለተኛው የዓለም ጦርነት ከተጠናቀቀ ከ10 ዓመት በኋላ በአውሮፓውያኑ አቆጣጠር በ1955 ነበር። በወቅቱም ድርጅቱን የተቀላቀለችው ምዕራብ ጀርመን የነበረች ሲሆን ከምስራቅ ጀርመን የተዋሃዱት ደግሞ በአውሮፓውያኑ 1990 እንደነበር ታሪክ ያስታውሳል። ቻይና ከታዳጊ ሀገራት ጋር ለመስራት ዝግጁ ስለመሆኗ ገለጸች። ቻይና በቀጣይ ጊዜያት በማደግ ላይ ያሉ ሀገራትን ድምፅ ማሰማቷ እንደምትቀጥል የሀገሪቱ ውጭ ጉዳይ ሚኒስቴር አስታውቋል። የሀገሪቱ ውጭ ጉዳይ ሚኒስቴር ዋንግ ዪ ከኢሲያና ከአፍሪካ ለተውጣጡና በጄኔቫ ጉብኝት እያደረጉ ካሉ ዲፕሎማቶች ጋር ሲወያዩ ነው ይህንን የተናገሩት። ዋንግ ዪ ቤጂንግ ከዚህ ቀደም በተባበሩት መንግስታት ድርጅት ውስጥ የታዳጊ ሀገራትን ድምፅ ስታሰማ መቆየቷን አንስተዋል። በቀጣይ ጊዜም ቻይና ከታዳጊ ሀገራት ጋር የበለጠ ተቀራርባ እንደምትሰራም ገልጻለች። በዓለም አቀፍ ተቋማት ውስጥም የታዳጊ ሀገራት ድምፅ ማደግ እንዳለበትም አንስተዋል። ታዳጊ ሀገራት በዓለም መድረክ ያለችው ድምፅ ቀንሶ የተወሰኑ ቡድኖች ብቻ ሊቆጣጠሩት እንደማይገባም ነው የቻይና ውጭ ጉዳይ ሚኒስቴር ያስታወቀው። ቻይና ከዚህ በፊት በዓለም መድረኮች በተለይም በተመድ ውስጥ በማደግ ላይ ያሉ ሀገራትን ድምፅ ስታስተጋባ ቆይታለችም ብለዋል ዋንግ ዪ። ቻይና የሰብአዊ መብት ጥሰትን በተመለከተ ከምዕራባውያን ከፍተኛ ትችትና ወቀሳ ሲደርስባት ቆይታለች። ይሁንና የውጭ ጉዳይ ሚኒስትር ዋንግ ዪ ሀገራቸው በሰብአዊ መብት ጉዳይ ለውጥ ማምጣቱን ገልጸው ይህንንም ለአፍሪካና ለኤስያ ዲፕሎማቶች አስረድተዋል። ቻይና በየትኛውም ሀገራት የውስጥ ጉዳይ ያለመግባት ግልጽ አቋም እንዳላትም ሚኒስትር ዋንግ ዪ ተናግረዋል። ከዚህ ባለፈም በታይዋን ጉዳይ ቤጂንግ ምንም አይነት ድርድር እንደማታደርግ የውጭ ጉዳይ ሚኒስትሩም ተናግረዋል። ዋንግ ዪ አሜሪካ በቻይና አንድነት ላይ ያደረገች ላለው ትንኮሳ ቤጂንግ አስፈላጊው ምላሽ እንደምትሰጥ ሚኒስቴሩ በድጋሚም ገልጸዋል። ሰሜን ኮሪያ ሁለት የክሩዝ ሚሳይሎችን ማስወንጨፏን የደቡብ ኮሪያው የዜና አገልግሎት ዮንሃፕ ዘግቧል። የደቡብ ኮሪያ ጦር ዋቢ ያደረገው ዮንሃፕ እንደዘገበው ሰሜን ኮሪያ ከሀገሪቱ ምዕራባውያን የባህር ዳርቻ ወደ ቢጫ ባህር ሁለት የክሩዝ ሚሳይሎችን በዛሬው ዕለት አስወንጭፋለች። የሚሳይል ሙከራው ካለፈው ጥር ወር ወዲህ የመጀመሪያው መሆኑን አርቲ በዘገባውም አስታውሷል። የአሁኑ ሙከራ ደቡብ ኮሪያ ከአሜሪካ ጋር የጋራ ወታደራዊ ልምምድ ካደረገች ከቀናት በኋላ የተደረገ ስለመሆኑም ተመላክቷል። ፒዮንግያንግ ሁለቱ ሀገራት የሚያደርጉትን ወታደራዊ ልምምድ ጠብ አጫሪና በቀጠናው ውጥረትን የሚያነግስ ነው በማለት በተደጋጋሚ ስትኮንን ቆይታለች። ሰሜን ኮሪያ በተባበሩት መንግስታት የጸጥታው ምክር ቤት ውሳኔ መሰረት የባላስቲክ ሚሳይሎችን እንዳታስወነጭፍ የታገደች ሲሆን የክሩዝ ሚሳይሎችን በተመለከተ ግን ማዕቀብ አልተጣለባትም።